በጌዲዮ ዞን ራጴና ቡሌ ወረዳ በደረሰ የመሬት ናዳ የሰዎች ሕይወት በማለፉ ከደቡብ ቀጠና ቃለ ሕይወት ቤተ ክርስቲያን የተሰጠ የሀዘን መግለጫ።
ከውጭ
በኢንግላንድ ውስጥ ሲምሰን ሞቢሊቲ በተሰኘ ፋብሪካ ከአንድ ቤተሰብ አምስት ትውልዶች ተቀጥረው መስራታቸው ተሰምቷል። ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። በጌዲዮ ዞን ራጴና ቡሌ ወረዳ በደረሰ የመሬት ናዳ የሰዎች ሕይወት በማለፉ ከደቡብ ቀጠና ቃለ ሕይወት ቤተ ክርስቲያን የተሰጠ የሀዘን መግለጫ። እርሱ በመከራችን ሁሉ ያጽናናል። ስለዚህም እኛ ራሳችንን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 4። በጌዲዮ ዞን ራጴና ቡሌ ወረዳዎች በደረሰ የመሬት ናዳ የሰው ሕይወት ማለፉ ተገልጿል። በራጴ ወረዳ ጫራቃና በቡሌ ወረዳ ሀሮ በተባሉ አካባቢዎች ነሐሴ ቀን 21 2017 ዓ.ም ከምሽቱ 5 ሰዓት አካባቢ በረዶ ቀላቅሎ በጣለው ከባድ ዝናብን ተከትሎ በደረሰ የመሬት ናዳ ሕይወት ማለፉ፣ ከረፋዱ እንዲሁም 5 ሰዓት ከ35 ሰዓት በተፈጠረ መንሸራተት አምስት መኖሪያ ቤት የወደመ ሲሆን በወቅቱ የነበሩ በርካታ የቤት እንስሳት ያልተገኙ መሆኑ ተዘግቧል። ይህ አሳዛኝ ትዕይንት በደቡብ ቀጠና ቃለ ሕይወት ቤተ ክርስቲያን በቡሌና ይርጋ ጨፌ ህብረት ዙሪያ የተፈጠረውን የተፈጥሮ አደጋ የቤተ ክርስቲያናችን አባላትን ጨምሮ የበርካታ ወገኖችን ውድ ሕይወት በመቅጠፉ የተሰማንን ጥልቅ ሐዘን እየገለጽን፣ በቀጠናችን የሚገኙ ህብረት አባላት በጸሎትና አስፈላጊ በሆነ መንገድ ሁሉ የአደጋው ሰለባ የሆኑ ወገኖችን ለመርዳት ዝግጁ ሆነው እንዲደርሱላቸው ጥሪ እናቀርባለን። በአደጋው ቤተሰቦችን ላጡ ወገኖች በራጴና ቡሌ አካባቢ ህዝብና ለመላው ተጎጂ መጽናናትንም እንመኛለን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቡብ ቀጠና ጽሕፈት ቤት። በዲትሮይት ሚቺጋን የምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን በመጋቢነት እንዲያገለግሉ ፓስተር ስምዖን ሸንጋ ተሾሙ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
ለበርካታ ዓመታት በአዳማና በጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን በመትከል ከፍተኛ ዋጋ የከፈሉት፣ ከወላይታ ምድር እስከ አሜሪካ ሀገር የዘለቀ መጠነ ሰፊ አገልግሎታቸውን ውስን መጽሐፍትን ያሳተሙት ትጉ አገልጋይ፣ አስተማሪና ሰባኪ መሆናቸውን ብዙዎች ይናገራሉ። በሜሪላንድ ከነባለቤታቸው ጋር በመሆን ያገለገሉት ፓስተር ስምዖን ሸንጋ የኢትዮጵያ ወንጌላዊት ቤተ ክርስቲያን ከነባለቤታቸው ለማገልገል ሾሟቸዋል። በዲትሮይት ሚቺጋን የምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን በመጋቢነት እንዳገለግል መሪዎቿ ጥሪ ካቀረቡልኝ ቆይተዋል። ጊዜው ሲደርስ ግን በዚህ ሳምንት የአገልግሎት ማስተላለፍ ስነ ስርዓት ተካሂዷል። የረጅም ጊዜ ወዳጄ ዶክተር ቤዛለም ስነ ስርዓቱን ሲመራ፣ ወንጌላዊ ያሬድና መጋቢ ተከስተ የሰጡት አገልግሎት አስደናቂ ነበር። ወንድሜ ዶክተር አክሊሉ ሌላንጎ ከኮሎራዶ ተጉዞ በመምጣት አብሮኝ አሳልፏል ሲሉ የተናገሩ ሲሆን፣ ወንድሜ ዶክተር ንጉሴ ዴናኖ ከሆላንድ ሚቺጋን፣ ወንድሜ ሙላቱ ሜጌቦ ከአትላንታ፣ ለረጅም ጊዜ ወዳጆቼ ዶክተር እንድሪያስ ለማ ከካናዳ ተጉዘው በመምጣት ጌታን አብረው አክብረዋል ብለዋል። የግራንድ ራፒድስ የላንሲንግ ወገኖቻችን ሁሉ አብሮ ነበሩ። በሩቅም በቅርብ መሆናችሁ ስትጸልዩንን የነበራችሁ ሁሉ ጌታ ይባርካችሁ፣ እግዚአብሔርን አመስግኑ፣ ለወደፊቱም ጸሎታችሁ ያስፈልገናል ሲሉ መልእክታቸውን አስተላልፈዋል።
በሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ተናገሩ። የሃይማኖት ጉዳይ የሚደረጉ መበሻሸቆች ለሀገር ሰላም አስጊ በመሆናቸው ሊቆሙ ይገባል ሲሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ገልጸዋል። ፓስተር ጻዲቁ አብዶ ለጋዜጣ ፕሬስ እንደገለጹት ከቅርብ ጊዜ ወዲህ የአንድ የሃይማኖት ተከታዮች የሌላውን ሃይማኖት ተገቢ ባልሆነ መንገድ የማጥላላት ስራዎች በስፋት እየተስተዋለ ይገኛል። ይህም የሚደረገው ግን በአንድ አንድ ግለሰቦች እንጂ ሃይማኖቶችን ጠንቅቀው በሚያውቁ አባቶች አይደለም ብለዋል።
በሃይማኖት ጉዳይ የሚደረጉ መበሻሸቆች በተለይም በማህበራዊ ሚዲያ እየተስፋፋ መጥቷል ያሉት ፓስተር ጻዲቁ ይህን ለማስቀረት በሃይማኖት ጉባኤ ውይይት መደረጉም ተገልጿል። ማህበራዊ ሚዲያዎችን ከመጥፎ ነገር ይልቅ ለመልካም ተግባር መጠቀም አስፈላጊ መሆኑም ተገልጿል። በዚህ መጥፎ ተግባር የሚሳተፉ አካላትን የሁሉ ሃይማኖት አባቶች ማስተማር ይገባልም ብለዋል። በሕግም የሚጠየቁ ሂደት ስላለ እሱን ተግባራዊ ማድረግ ያስፈልጋል ሲሉ ተግባራዊ ማድረግ ያስፈልጋልም ብለዋል። መረጃውን ያገኘነው ከጋዜጣ ፕሬስ ነው። ነሐሴ ቀን 23 2017 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 51ኛ ጠቅላላ ጉባኤውን አካሂዳለች። በዚህም ጠቅላላ ጉባኤ ላይ ከተመሳሳይ ጾታ ጋብቻ ጋር በተያያዘና በወቅታዊ ጉዳዮች ላይ ቤተ ክርስቲያኒቱ የአቋም መግለጫ ያወጣች ሲሆን የአቋም መግለጫውንም የቤተ ክርስቲያኒቱ ፕሬዝዳንት ፓስተር ላኮ በዳሳ መግለጫውን እንደሚከተለው አቅርበዋል።
የተከበራችሁ የኢትዮጵያ ሕዝቦች፣ ክርስቲያኖች፣ ቅዱሳን በሙሉ፣ በአሁን ሰዓት ዓለምን እየናጠ ያለው የዚህ የተመሳሳይ ጾታ ጋብቻ ጉዳይ፣ በዚህ ጉዳይ ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጠቅላላ ጉባኤ በስፋት ተነጋግረው በጥልቀት መክሮበት የአቋም መግለጫ አውጥተዋል። በዚህ በወጣ አቋም መግለጫ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ጠቅላላ ጉባኤ በወሰነ ውሳኔ መሰረት ይህ ውሳኔ በሁሉም የቤተ ክርስቲያናችን መዋቅር፣ በክልሎቻችን፣ በአጥቢያዎቻችንና በልማት ድርጅታችን እንዲሁም በስነ መለኮት ሴሚናሪያችንና ኮሌጆቻችን ላይ ተግባራዊ የሚሆን ይሆናል። በዚህ መሰረት ይህንን መግለጫ እንዲያቀርቡልን የቤተ እምነታችን የቦርድ ጸሐፊ የሆኑት ፓስተር ሀላሸት ሙኩሎ ይህንን መግለጫ ያነቡልናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የአቋም መግለጫ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አገር በቀልና የጥንታዊ ጴንጤቆስጤ የመንፈስ ቅዱስ እንቅስቃሴ የወለዳት ቤተ ክርስቲያን ናት። ከተመሰረተች ግማሽ ምዕተ ዓመትን ያሳለፈች ስትሆን በእነዚህ የወንጌል አገልግሎት ዘመኗ በብዙ ስደትና መከራ ተፈትና ያለፈች እንዲሁም ከውስጥና ከውጭ በሚመጡ ተግዳሮቶች ሁሉን ተቋቁማ በክብር የክርስቶስን ሞትና ትንሣኤ በጨለማ ውስጥ ላሉት በማብሰር በድል እየገሰገሰች ያለች ቤተ ክርስቲያን ናት። ከ10 ሚሊዮን በላይ ምዕመንና ከ4000 በላይ አጥቢያ ቤተ ክርስቲያናትን በአገር ውስጥና በውጭ አገር የተከለች ሲሆን ምዕመኗ ለእግዚአብሔርን መንግሥት ለማብቃት ከስህተት አስተምህሮ፣ መጽሐፍ ቅዱሳዊ ካልሆነ ልምምድና ቅድስና ከጎደላቸው እንዲሁም ፍጹም ከሆነው ከእግዚአብሔር ቃል ጋር በሚጻረሩ ድርጊቶች ሁሉ መጠበቅ ዋነኛ ተግባሯ ነው። በመሆኑም በአሁኑ ወቅት የኃጢአት ጥልቅ መገለጫ የሆነው የተመሳሳይ ጾታ ጋብቻና ጾታን የመለወጥ ድርጊትን አስመልክቶ ኢ መጽሐፍ ቅዱሳዊ የሆኑ መስመር የሳቱ እይታዎችና አስተምሮች እየተደመጡ ይገኛል። በክርስቶስ ኢየሱስ ወንጌል አምኖ ዳግም በተወለደ የክርስትና ሕይወት ኑሮ ውስጥ እግዚአብሔርን መምሰል፣ ቅድስናን ፍጹም ማድረግ፣ በዓለም ከሚገኝ እድፍ ራስን መጠበቅና እግዚአብሔርን በሚፈራ ሕይወት ኑሮ መመላለስ ለመበረዝ ከሚነሱ ጉዳዮች ላይ መጽሐፍ ቅዱሳዊ የሆነ ምላሽ መስጠት ተገቢ ሆኖ ተገኝተዋል። ፍጹም በሆነው በእግዚአብሔር ቃል ውስጥ የግብረ ሰዶማዊነት ድርጊት፣ የተመሳሳይ ጾታ ጋብቻና ጾታን የመቀየር ልምምዶች የተወገዙ በመሆናቸው ልብ ሊባል ይገባል። የወንድና የሴት ጾታዎች በጥንቃቄ የተገለጹ፣ ግራ የማያጋቡና የማያሻሙ ሆነው የተገለጡ ናቸው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1 ቁጥር 27። በእነዚህ ባልተገቡ ልምምዶች ውስጥ መኖር የሥነ ምግባር የጎደለው ሰው ሕይወት እንደሆነና በእግዚአብሔር ፍርድ ስር እንደሚገኝ በርካታ የመጽሐፍ ቅዱስ ክፍሎች ይናገራሉ፣ ደግሞም ያስረዳሉ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 28። በመጽሐፍ ቅዱስ አስተምህሮ አንጻር የግብረ ሰዶማዊ ማንነትና ባህሪ፣ የተመሳሳይ ጾታ ጋብቻና የአንድን ሰው ስነ ሕይወታዊ ወይም የተፈጥሮ ጾታዊ ማንነት የመለወጥ ሂደት ቤተሰብን፣ ማኅበረሰብንና ቤተ ክርስቲያንን አደጋ ላይ የሚጥል የሞራል ተጻራሪ ተግባር በመሆናቸው ሊወገዙ ይገባል። በምህጻረ ቃሉ LGBT፣ የሴት ለሴት ጋብቻ በቅንፍ፣ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታ፣ ጾታን መለወጥን ለማጽደቅ ፍጹም በተሳሳተ መልኩ የመጽሐፍ ቅዱስ ክፍሎችን ፍቺ ለገዛ ጥቅማቸው እንደሚመች በማጣመም እውነተኛውን የመጽሐፍ ቅዱስ አስተምህሮን ወደ ጎን ለመተው የሚደረገውን ጥረት ተቀባይነት እንደሌለው መግለጽና ማስተማር ተገቢ መሆኑን ቤተ ክርስቲያናችን አጥብቃ ታምናለች። ዘሌዋውያን ምዕራፍ 18 ቁጥር 22፣ አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 11። በመሆኑ ይህ የአቋም መግለጫ ሕዝባችንን ከእነዚህ ከተሳሳቱና ከተበረዙ አስተምህሮች ለመጠበቅ፣ መጽሐፍ ቅዱሳዊ ጋብቻንና የቤተሰብ ንጽሕናን ከተጋረጠው ጥፋት ለመከላከል፣ እንዲሁም በእነዚህ ልምምዶች ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ያላትን አቋም ግልጽ ለማድረግ ታሳቢ ያደረገ ነው። ከዚህ በመነሳት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 51ኛው ጠቅላላ ጉባኤ ግብረ ሰዶማዊነትን፣ የተመሳሳይ ጾታ ጋብቻን እና የተፈጥሮ ጾታ መለወጥን አስመልክቶ ባለ 7 ነጥብ የአቋም መግለጫን እንደሚከተለው አውጥተዋል። አንደኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን እግዚአብሔር ከፍጥረት መጀመሪያ ጋብቻን በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች አማኞች መካከል የሚፈጸም የተከበረና የተቀደሰ የሕይወት ዘመን ጥምረት አድርጎ እንደመሰረተ ታምናለች። ሁለተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የተመሳሳይ ጾታ ጋብቻ ጸያፍና ከእግዚአብሔር ቃል ውጪ እንደሆነ ታምናለች። ስለዚህም በጽኑ ትቃወማለች፣ ልክ እንዳልሆነም ታስተምራለች። ሶስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጋብቻ በፊት የሚደረግን የግብረ ሥጋ ግንኙነት፣ ከጋብቻ ውጪ የሚደረግ ወሲባዊ ኅብረት፣ በተመሳሳይ ጾታ መካከል የሚደረግ ወሲባዊ ግንኙነት ኢ መጽሐፍ ቅዱሳዊ በመሆናቸው አጥብቃ ትቃወማለች። አባላትም ከእነዚህ ኃጢአቶች እንዲጠበቁ አጥብቃ ታስተምራለች። ዘሌዋውያን ምዕራፍ 20 ቁጥር 14፣ ዘሌዋውያን ምዕራፍ 18 ከቁጥር 7 እስከ 23፣ ማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 28፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 19፣ የሮሜ መልእክት ምዕራፍ 1 ከቁጥር 26 እስከ 27፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 13፣ ገላትያ መልእክት ከምዕራፍ 5 ቁጥር 19፣ ዕብራውያን ምዕራፍ 13 ቁጥር 4። አራተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በመጽሐፍ ቅዱስ ከተፈቀደው በአንድ በተፈጥሮ ወንድ በሆነና በተፈጥሮ ሴት በሆነች መካከል ከሚደረግ ከቅዱስ ጋብቻ ውጪ የሚደረግ ወሲባዊ ግንኙነቶች ከሰብአዊ መብት ጋር ምንም አይነት ግንኙነት የሌለው መሆኑን ታምናለች። አምስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በስነ መለኮት ሴሚናሪየሙ፣ በልማት ኮሚሽኑ፣ በቤተ እምነቱ ጽሕፈት ቤት፣ በክልሎች ጽሕፈት ቤት እንዲሁም በአጥቢያ ቤተክርስቲያን ደረጃ በአስተምሯቸውም ሆነ በድርጊታቸው ልምምድና ንክኪ ካላቸው በይፋ ከሚያራምዱ አካላት ጋር ምንም አይነት ግንኙነት አታደርግም፣ ማድረግም አትፈቅድም። ስድስተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምህጻረ ቃሉ የ LGBT፣ የሌዝቢያን፣ የሴት ለሴት ጋብቻ፣ ግብረ ሰዶማዊነት፣ የወንድ ለወንድ ጋብቻ፣ ሁለት ጾታና ጾታን የመለወጥን እንቅስቃሴን የሚያደርጉ ከየትኛውም የቤተ እምነታችን አካላት ወይም መዋቅር ጋር ትብብርም ሆነ የጋራ ስምምነት እንዲደረግ አትፈቅድም። ድርጊቱንም አጥብቃ ትቃወማለች። ሰባተኛ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሌዝቢያን የሴት ለሴት ጋብቻ፣ በግብረ ሰዶም፣ የወንድ ለወንድ ጋብቻ፣ በሁለት ጾታና ጾታን በመለወጥ ተግባራት ውስጥ በሚገኙ አባላት ላይ በቤተ እምነታችን በጋብቻ መመሪያና በሥነ ምግባር መመሪያችን መሰረት እንደተገለጸው ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አባልነት የምትሰርዛቸውና የማትቀበላቸው ናቸው። ነሐሴ 23 2017 ዓ.ም፣ አዲስ አበባ።
ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በሜክሲኮ ውስጥ በሺዎች የሚቆጠሩ ክርስቲያኖች ለታላቁ የትህትና ቀን በአንድነት ተሰብስበው ጥሪ አቀረቡ። በሜክሲኮ ፓቹጋ በተካሄደው የታላቅ ትህትና ቀን የመጨረሻ ስብሰባ ላይ የተለያዩ የክርስቲያን እምነት ተከታይ የሆኑ በሺዎች የሚቆጠሩ ሰዎች ተሰብስበው የንስሐና የጸሎት ጊዜ አድርገዋል። በዕለቱም የአምልኮ፣ የምስጋናና የጋራ የአንድነት ጊዜ የተደረገ ሲሆን ከተለያየ ቤተ እምነቶችና የክርስቲያን ድርጅቶች የተውጣጡ ተሳታፊዎች በከፍተኛ የወንጀልና የጸጥታ ችግር ውስጥ ለምትገኘው ሜክሲኮ የአንድነትና የሰላም መልእክት ይዘው ሰልፍም አድርገዋል። ስብሰባው ለአንድነትና ለሰላም የተካሄደ ሲሆን የመሀል ከተማ ጎዳናዎችን በመሸፈን በማዕከላዊ አደባባይ በታላቅ የድጋፍ ሰልፍ መካሄዱም ተገልጿል። የጸሎት ጥሪው የቀረበው በከተማዋና በሀገሪቱ ውስጥ ያለውን የደህንነት ስጋት በመቃወም ሲሆን በብሔራዊ ስታቲስቲክና ጂኦግራፊ ብሔራዊ የከተሞች ሕጋዊ ደህንነት ዳሰሳ ጥናት መሰረት 63.2% የሚሆኑት የሜክሲኮ ሕዝብ በ2025 ሁለተኛ ሩብ ዓመት የደህንነት ስጋት እንደተሰማቸው ተገልጿል። ግድያው በትንሹ የቀነሰ ቢሆንም ዘርፈ ጥቃትና የተደራጁ ወንጀሎች የሕዝብን ፍራቻ ያስከተሉ ሲሆን በተለይም በከተማ ማዕከላትና የህዝብ ቦታዎች እንደ ትራንስፖርት ማዕከሎችና እንደ ATM አይነት ስፍራዎች ዝርፊያ መበራከቱ ተነግሯል። ከሰዓት በኋላ ክርስቲያኖች በፓቹጋ ጎዳናዎች ላይ የሜክሲኮንና የእስራኤልን ባንዲራ እያውለበለቡ በጸሎት ተንበርክከው ክርስቶስ ሕያው ነው በማለት ሲዘምሩም ተሰምቷል። በኢንግላንድ ውስጥ ሲምሰን ሞቢሊቲ በተሰኘ ፋብሪካ ከአንድ ቤተሰብ አምስት ትውልዶች ተቀጥረው መስራታቸው ተሰምቷል። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
ኢንግላንድ ውስጥ ሲምሰን ሞቢሊቲ በተሰኘ ፋብሪካ የአንድ ቤተሰብ አምስት ትውልዶች ተቀጥረው መስራታቸው ተሰምቷል። የቤተሰቡ ሶስተኛ ልጅ የሆኑት የ91 ዓመቱ ሚኒ ኦርሌጅ በድርጅቱ ውስጥ እንደ ኢሮፓያን አቆጣጠር በ1965 እና በ1994 መካከል የአባታቸውና የአያታቸው ፈለግ በመከተል ሰርተዋል። ከሚኒ ከአባታቸውና ከአያታቸው ባሻገርም በዚህ ድርጅት ልጃቸውና የልጅ ልጆቻቸውም ተቀጥረው ሰርተዋል። አምስት ትውልዶችን ያስተናገደው ይህ ድርጅት ታዲያ ልዩ ታሪክ ባለው ቤተሰብ ዘንድ ተወዳጅ መሆኑንም ይናገራሉ። የ91 ዓመት አዛውንት የሆኑት ሚኒ ኦርሌጅ ከድርጅቱ የቀድሞ ሰራተኛ ልጃቸውን ኬቨንና የአሁኑ ሰዓትን በስራ ላይ ከሚገኙት የልጅ ልጃቸውን አሌክስ ጋራ በመሆን ድርጅቱን በቅርቡ ጎብኝተዋል። ለሚኒ ጉብኝቱ በትውስታዎች የተሞላ ነበር። በጉብኝታቸው ወቅትም የቀድሞ ባልደረቦቻቸውን ማግኘታቸውን ቢቢሲ ዘግቧል። ከጉብኝታቸው በኋላ ታዲያ ሚኒ ይህንን ቦታ ለቤተሰባቸው በአምስት ትውልድ ውስጥም ያለፈ የትዝታና የኩራት ስፍራ መሆኑንም በማንሳት በስፍራው በመገኘታቸው የተሰማቸውን ደስታ ገልጸዋል።
ውድ ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ ይሆንላችሁ።